ሰላም ሰላም፣ እንደምናላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የጉሎ ዘይት ለጸጉር በጣም ጠቃሚ እንደሆነ ሁላችንም እናውቃለን እና የጉሎ ዘይት ደግሞ በጣም ውድ ነው። ስለዚህ በቤታችን በግቢያችን ውስጥ ተክለን እንደዚህ ራሳችን አዘጋጅተን መጠቀም እንደምንችል፣ የማታውቁ ሰዎች ካላችሁ እንደሚበቅል፣ እንዲሁም ደግሞ ቦታ ካለ እንደዚህ አድርገን ስናበቃ ለራሳችን ራሳችን አዘጋጅተን ንጹህ የሆነውን ነገር ልንጠቀም እንችላለን ማለት ነው። እና እኔ ይሄንን ተክዬ ሳገኝ ለእናንተም ምናልባት ይጠቅማችኋል በሚል ለማካፈል ነው የመጣሁት። በተረፈ ዩቲዩቤን የምሰራውን ነገር ከወደዳችሁት like፣ share፣ subscribe በማድረግ ከኔ ጋር ሁኑ። ይህ የጤና ባላገሯ ቲዩብ ነው። በተረፈ እንግዲህ ኢትዮጵያችን ሰላምሽ ብዝት ብዝት ስትይበልልኝ ሁላችሁንም ይህንን እመክራለሁኝ። ምክንያቱም በጣም ውድ ነው። በዚህ ላይ ደግሞ ያው ሲቀምሙ pure ኡን ለማግኘት ይከብዳልና ምናልባት ይህንን የምታገኙ ሰዎች ካላችሁ በጣም ቆንጆ ነገር ነው። ራሳችን ፈልፍለን ይህንን ከዚህ ውስጥ ፍሬውን እናውጣና አዘጋጅተን ራሳችን ዘይቱን አውጥተን ብንጠቀመው ለጸጉራችን ጥሩ ጥቅም ያስገኛል። እዚህ ላይ ደግሞ ያው ራስ ያዘጋጁት ነገር ምንጊዜም በጣም ነው የሚወደደውና ይሄን ይመስላል። እኔ ተክዬ ነበረ፣ በ summer ወቅት ተከልኩት። ይኸው አሁን እንደዚህ ሰጥቷል። ይሄንን ፈለፍልና እንግዲህ ደግሞ አዘጋጀውና ለጸጉሬ ቀባለው ማለት ነው። ቅጠሉ ይሄንን ይመስላል። ፍሬውም ይኸው እንደምታዩት በደንብ ይዟል እና እንትኑ ካላችሁ፣ የመትከል ፍላጎቱ ካላችሁ ምናልባት ይሄ ጥሩ ጥሩ መልእክት ነው ብዬ ስላመንኩኝ ነው ይሄንን ያስተላለፍኩት። በተረፈ ኢትዮጵያዬ ሰላምሽ ብዝት ብዝት ስትይበል። ሁላችሁንም በያላችሁበት መልካም መልካም አኗኗር፣ መልካም ህይወት እየተመኘው በዚሁ እሰናበታለሁ። ጤና ባላገሯ ነኝ። Comment፣ like፣ share፣ subscribe በማድረግ ከኔ ጋር